በየትኛውም መንገድ ብትሰለፉ ግን የኢትዮጵያን ብልጽግና ማንም ማቆም አይችልም፣ እኔን ጨምሮ። ኢትዮጵያን የሰጠን ፈጣሪ የተመሰገነ ይሁን። ዓለም እየተቃጠለ ነው ያለው በ40 በ45 ዲግሪ ሴልሲየስ። እኛ በነፃ ይዘንብልናል። ብዙ የገባን አልመሰለኝም። በአውሮፕላን ላይ ከሌላ ሀገር መጥታችሁ ልክ የኛ አካባቢ ስትደርሱ ግልጥ ብሎ ይታያል ማዳላቱና ቢመሰገን ብዙም።
ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም ጥጋብ ደስታ ይታይብሻልም። እማማ ካረግንልሽ በላይ እማማ።
ያዘጋጀሁትን ንግግር እነዚያ ታዳጊዎች በጡመ ዜማ እማማ ብለው ስለገለጡት ንግግሬ እሱ ነው። ልጆቹ ይገርማሉ፣ አይቻቸው አላቅም። ብዙ የሚንጋጋ ነገር የላቸውም፣ ግን በጣም የሚገርም ብቃት እና መልእክት አላቸው። እነዚህ ልጆች ያመጣችሁም ትመሰገናላችሁ። እናንተም አደራ እንዳትጠፉ ማለት እፈልጋለሁ። ኢትዮጵያ አብዝታ ጥንቃቄ ማድረግ ያለባት ዘመን ላይ ደርሰናል። ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። በየቀኑ የምትሰሯቸውን content ኦች በአመት ደምራችሁ ታናሽ እህት ካላችሁ ወይም ታናሽ ወንድም ካላችሁ ትራንስክራይብ እንዲደረግ አድርጋችሁ አመቱን ሙሉ የዘራችሁትን ዘር አንድ ሳምንት retreat ወጥታችሁ ምን ነበር አመቱን ሙሉ የሰራሁት ብላችሁ ብታዩት ምን ያክል መርዝ እንደረጫችሁና የእናንተ መርዝ ስንት ትውልድ እንደሚያባላ ይገባችሁ ነበር። አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው። በጥፋት መንገድ ያላችሁ ወደ ቀና መንገድ እንድትመጡ አደራ እያልኩ፣ በየትኛውም መንገድ ብትሰለፉ ግን የኢትዮጵያን ብልጽግና ማንም ማቆም አይችልም፣ እኔን ጨምሮ። ኢትዮጵያችን ሰላም እንድትሆን፣ ብልጽግናችን እውን እንዲሆን፣ ፍቅራችን፣ ሰላማችን፣ አንድ መሆናችን እንዲመለስ ምኞቴን እገልጻለሁ። ኢትዮጵያ ለዘላለም የተባረከች ትሁን። እጅግ አድርጌ አመሰግናለሁ።